አደርጋለሁ ብሏል። ለሙሴ ነው ያለው። ኦሪት ዘዳግም ምዕራፍ 18 ከቁጥር 18 ጀምሮ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ ብሏል። እነማን ናቸው ወንድሞች የተባሉት? የእስራኤል ነገዶች 12ቱ የያዕቆብ ልጆች አለቆቹ ማለት ነው። የእነሱ ወንድሞች እነማን ናቸው ታዲያ? የአጎታቸው ልጆች ናቸው። አጎታቸው ማን ነው? ኢስማኤል ነው። እሱ ደግሞ አረብ ምድር ላይ 12 አለቆችን ወልዷል።
ከወንድሞቻችሁ ነው ያለው።
ከወንድሞቻቸው ነው ያለው። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳለሁ አለው። ሙሴን ነው ያለው።
ታዲያ ወንድሞቻቸው ስል ከዚያው ከ12ቱ ነገድ አይመስልም?
መች ተነሳ? እሱ እንዳይሆን ደግሞ ዘዳግም 34:10 ላይ ይከለክላል። እስራኤል ምድር ላይ አልተነሳም ተባላ። እሱን የሚመስል፣ ሙሴን የሚመስል እስራኤል ምድር ላይ አልተነሳም ተባለ። እሺ፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ይነግራቸዋል፣ በስሜ የሚናገረውን የማይሰማውን ወይም የማይቀበለውን እኔ እበቀልልሃለሁ ይላል። ቁርአን ወደ ነቢዩ መሐመድ በጽሁፍ አይደለም የቀረበው። ቃሉ የፈጣሪ ቃል በአፋቸው ተነቦ በልባቸው እንዲረጋን የተደረገ። ይሄ ትንቢት ቀጥታ የተፈጸመ ቁርአን ላይ ነው። ቁርአንንና መጽሐፍ ቅዱስን የሚማር የሚያውቅ ሰው ነው ይህን የሚረዳ።
Okay፣ እነዚህ እንግዲህ ከኢሳ በኋላ ይሄ ነቢዩ መሐመድ መወለዱን እንግዲህ ያበሰረው በዚህ ዮሐንስ 16 እና 6 አንደኛው እኔ ካልሄድኩኝ አጽናኙ አይመጣም ያለው ያው መጽሐፍ መንፈስ ቅዱስ ነው ብሎ ነው እንጂ ያስረዱት።
በትክክል። በትክክል። እኔ ባልሄድ እኔ ብሄድ ይሻላችኋል አላቸው እኮ። እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣም። አጽናኝ ማለት ደግሞ ሰው ስለመሆኑ፣ መንፈስ ቅዱስ ስለ አለመሆኑ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ ተቀምጧል። አጽናኑ ሕዝቤን አጽናኑ ይላል አምላካችሁ ይላል። አጽናኞቹ ሰዎች ናቸው። ታዲያ እዚህ ጋር ሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይም ደግሞ ስምዖን የሚባል ጻድቅ ሰው የእስራኤልን መጽናናት ይጠባበቅ ነበር ይላል። እስራኤል በምንድን ነው የምትጽናናው? በኢየሱስ ነበር የምትጽናናው። ኢየሱስን ደግሞ ዮሴፍና የማርያም እጮኛ ዮሴፍና ማርያም እንደ ሀገሩ ልማድ ጻድቅ ሰው ጋር ይዘውት በሄዱ ጊዜ፣ ስምዖን ጋር ይዘውት ሲሄዱ ልክ ሲያየው ምን አለ? አቀፈውና ጌታዬ ሆይ፣ አሁን ባሪያህን እንዳሻ ልታሰናበተው ትችላለህ፣ ሕዝቤ አይኖቼ የሕዝብህን ማዳን አይተዋልና አለ። ይጠባበቅ ነበረ መጽናናቷን እስራኤልን። በማን? በነቢዩ ኢየሱስ ክርስቶስ ማለት ነው። ሲያየው ደግሞ ይህን ቃል ተናገረ። አሁን መጽናናትን ይጠባበቅ ነበር ካለ፣ በኢየሱስ የምትጽናና ከነበረ ኢየሱስ ደግሞ ራሱ ምን ብሎ ተናገረ? ከእኔ በኋላ ሌላ አጽናኝ አለ።
አጽናኙን እንግዲህ እነሱ አሁን አጽናኝ የተባለው መንፈስ ቅዱስ ነው። አንዳንድ እንግዲህ አዋቂ
ሰባኪዎች የሚሉት ይሄንን ነው። አዎ ትክክል።
እና ነገሩ ያው ያ ይፈጸም ዘንድ እሱ እንግዲህ ያው ሞተ፣ ተቀበረ፣ ተነሳ፣ በ40ኛው ቀን ተነሳ ማን ነው የሚሉትን እሱ በ40ኛው ቀን መንፈስ ቅዱስ ወረደ በጳራቅሊጦስ እያሉ ነው እንግዲህ መንፈስ ቅዱስ መውረዱን ነው የሚያበስሩት።
ጳራቅሊጦስ ማለት ደግሞ ወደ English translation፣ ወደ እንግሊዝኛው ትርጉሞች ስንሄድ ጳራቅሊጦስ የሚለው ለመንፈስ ቅዱስ አይደለም፣ ለነቢያት፣ ለጻዲቆች፣ ለሰዎች ነው ጳራቅሊጦስ።
እና ታዲያ ያ መንፈሱ ደግሞ ወርዶባቸው ሐዋርያቶች ላይ በተለያየ ቋንቋ ተናገሩ ይላል።
አዎ፣ በእሳት ነበልባል በበዓለ 50 ቀን በጴንጤቆስጤ ቀን አናታቸው ላይ እሳት ወረደ ይላል። ይሄ ደግሞ በዘመናችን ያ እሳት ለምን አይወርድም? ስለሚያቃጥል ነው። ለምን አይወርድም ታዲያ?
አንዱ መድገም ነው መሰለኝ።
እሺ፣ አሁን የውሎት ይሄ በማነጻጸር የቁርአኑና የባይብሉን ማነጻጸር ይሄን ያህል ካየን፣ እርሶ ደግሞ ፍላጎቶ እስልምና ከሆነና ትክክለኛ ነው ብለው ካመኑበት እስልምናን ወደ እስልምና መርጠው ይግቡ። ለዚህ ጊዜ አይሰጠውም። ይቺን ደቂቃ ይቺን ቀን መጠቀም ነው። ዛሬ እንደውም ጁምዓ ነው መሰለኝ። መጠቀም ነው ይቺን ቀን። ሌላውን ደግሞ በወደፊት በትምህርት ብዙ የሚማሩት ትምህርት አለ። በማነጻጸር ሁለቱንም ሃይማኖት ከፈለጉ፣ ስለ እስልምናም ብቻ ከፈለጉ፣ ስለ ሁሉም ነገር ትምህርት በቁርአንና በሐዲስ እንዲሁም ከሌሎች መጽሐፍትን በማነጻጸር እናስተምሮታለን። እኔም አሁን ሌላ ክፍለ ሀገር ሄጄ ነው እንጂ ወደ አዲስ አበባ ስመጣ ኢንሻአላህ ተገናኝተን መማማር እንችላለን። በአካልም እንገናኛለን ኢንሻአላህ።
በቃ እንደዚህ ይሻለኛል። እኔ አንዳንድ ያው መጽሐፎችን ማንበብ ጀምሬ ነበረ። አንድ መጽሐፍ አለ፣ ኢየሱስ ክርስቶስ ይሁን
ፈጣሪ ነውን?
አዎ።
አለች እኔ ጋ መጽሐፏም።
በቃ እኔ ባለፈው ያው ከሰው ወስጄ እንደው ባለቤቱ መልሻለሁ።
እሺ፣ አንብበዋታል ማለት ነው።
አዎ፣ ሙሉ በሙሉ አላነበብኩትም። ያው ጨረፍታውና አንዳንድ ጥቅሶች፣ ብዙ ጥቅስ አለው። ጥቅሱን አልገለበጥኩት። አይ ይመለስልሃል ተባለ። እንግዲህ ከተመለሳልኝ ተመለሰ፣ አለበለዚያ ወደ መስጊድ አካባቢ አይጠፋ መጽሐፉ።
ችግር የለም፣ ችግር የለም። እኔ ጋም አለ በአካል፣ ሌሎች መጽሐፍቶችም አሉ። በአካልም የምንማማረው ብዙ ነገር ይኖራል። አሁን ግን ምስክርነት ቃሏን ቢሰጡና ወደ እስልምና ቢገቡ በጣም ጥሩ ነው ብዬ አስባለሁ።
እሺ፣ እግዚአብሔር እንግዲህ ለማገናኘት ያብቃል።
አሚን። አሁን እዚሁ እኔ በቃል ላስመስክሮት ነው የምለው።
አይ ትንሽ check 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 ላድርገው እስኪ መጀመሪያው።
እንግዲህ እዚህ መሀል ላይ ብዙ የሚገባ ነገር አለ፣ ያውቃሉ መቼም እርሶ። ይሄ የእውነት ጉዳይ ነው፣ የህይወት ጉዳይ ነው። እውነት ከተገኘ በኋላ እውነት አርነት ያወጣል ይላል ብሉይ ኪዳን ላይ።
አዎ።
እውነቱ ደግሞ ይሄ ነው። አዎ፣ ቁልጭ ብሎ ከተገኘ በኋላ እርሶ ጥሩ ጥቅም አለው ያሉትን ነገር ወዲያው ካገኙበት ቦታ ነው የሚያነሱት። ቀጠሮ አይሰጥም። ይሄ ደግሞ ከገንዘብም ከሀብትም ይበልጣል። የዘላለም ደህንነት መንገድ ነው እስልምና ማለት፣ ሰው የተፈጠረበት ጎዳና ነው። ስለዚህ ይምረጡት። የምስክርነቱን ቃል እኔ ላስመስክሮት። አሁን በቃል ነው የሚመሰከረው። ከዛ በኋላ ያለውን ሁኔታ እያዩ ይሄዱበታል፣ ይቀጥላሉ። ከሆነ አዎ ያስኬዳል ይላሉ። አይደለም ካሉ መመለስ የራሱ መብት ነው። لا إكراه في الدين፣ በሃይማኖት ማስገደድ የለም ይላል እስልምና።
አዎ፣ በፍላጎት ለዛ ነው እኮ አሁን አንዳንድ ያው የሚቀሩ ነገሮች ስላሉ አሁን እነሱ ጥያቄ ውስጥ አስገብቼ እስቲ ለማገናኘት ፈጣሪ ያብቃል።
እሺ ጥሩ፣ ኢንሻአላህ ምንም ችግር የለም። የእርስዎንም ቁጥር እወስዳለሁ፣ ወንድማችን ይሰጠኛል።
እሺ፣ ከዚህ ጎረቤት ነው፣ ይሰጠናል፣ ችግር የለም።
ቀጥታም ልደውልልዎት እችላለሁ። እሺ፣ ሰላም ሁኑ እንግዲህ።
አሚን አሚን። እሺ።
ደህና ዋሉ። አላህ ስብሐነሁ ወተዓላ ሂዳያውን እንዲሰጣቸው ሙስሊም ወንድምና እህቶች ዱዓ አድርጉ። እኔ አሁን ከአዲስ አበባ ውጭ ሌላ ቦታ ስላለው ወደ አዲስ አበባ በቅርቡ እመለሳለሁ። አላህ ካለ በአካል እሳቸው ጋር ድረስ ሄጄ አናግራቸውና አላህ ስብሐነሁ ወተዓላ ሂዳያውን ከመረጠላቸው ወደ ተፈጠሩበት እስልምና እንዲገቡ እኔን ደግሞ ሰበብ እንዲያደርገኝ እና አጅሩን እንዳገኝ ዱዓ አድርጉ። ይህን ፕሮግራም የምትከታተሉ በሙሉ ሰላም አለይኩም ወረሕመቱላህ ወበረካቱ።